ሰላም guys፣ እንዴት ናችሁ? ቤኪ ነኝ and welcome back again። ይህ ከ Python series ኣችን ላይ part 4 ቪዲዮአችን ሲሆን በዛሬው ቪዲዮ ላይ ስለ conditional statement ኦች ማለትም ስለ if፣ else እና elif የሚባሉት built-in የሆኑት function ኦች የምንመለከት ይሆናል። ይህ ቪዲዮ ግን ከመጀመሪያችን በፊት ከዚህ በፊት የሰራሁት part 3 ቪዲዮ ስላለ በቅድሚያ እሱን እንድትመለከቱት recommend አደርጋችኋለሁ። በዛ ቪዲዮ ላይ ስለ Python user input፣ comment፣ type casting እንዲሁም ደግሞ simple የሆኑ የ mathematical operation ኦችን የተመለከትንበት ቪዲዮ ነበር። በዛሬ ቪዲዮ ደግሞ እንደተባባልነው ስለ Python conditional statement ኦች እንመለከታለን። Conditional statement ኦች ምን እንደሆኑ በቀላሉ ለመግለጽ ያክል አንድ website ላይ or ደግሞ software login ለማድረግ password በምናስገባበት ጊዜ ከዚህ በፊት ያስገባነው password ትክክል or ደግሞ ልክ ካልሆነ ምን የሚል error ይሰጠናል? ያስገባኸው password ልክ አይደለም የሚል error ይሰጠናል ማለት ነው። So እዚህ ጋራ conditional statement እየተጠቀምን ነው ማለት ነው። Password ኡ ልክ ከሆነ ወደ website ኡ አስገባው or ደግሞ ወደ ሶፍትዌሩ አስገባው። Password ኡ ደግሞ ልክ ካልሆነ password ልክ አይደለም የሚል error መልስለት እያለው ነው። So እዚህ ጋራ ሁለት አይነት condition ኦችን እየተጠቀምን ነው ማለት ነው። So conditional statement ኦችን ፕሮግራም እያደረግን Python ላይ ምን እንደሚመስሉ እንመልከት። Python ላይ conditional statement ኦች ሶስት አይነት ብቻ ናቸው። If አለን፣ else if አለን፣ እንዲሁም ደግሞ elif የሚባል ደግሞ አለ። መጀመሪያ if የሚባለው conditional statement ምን እንደሚመስል እንመልከት። So example ለመስጠት ያክል ከዚህ በፊት ስለ input ስለተመለከትን ከዛ ጋር እናያይዘው። Age የሚባል variable create አድርጌ input "What is your name?" or "How old are you?" የሚል ጥያቄ ጠይቋለሁ user ኡን ማለት ነው። So ምን እናደርጋለሁ እዚህ ጋራ? If age ኣችን user ኡ የሚያስገባው ቁጥር ምን ከሆነ፣ greater than or equals to 18 ከሆነ ምን አድርግልኝ እለዋለሁ? Print "You're good to go" እለዋለሁ ማለት ነው። So የሆነ website ላይ register ለማድረግ ከፈለገ ያ ሰውዬ ከ18 ዓመት በታች ከሆነ register እንዲያደርግ ስለማልፈልግ እንትን እለዋለሁ ማለት ነው። ከ18 ዓመት በላይ ግን ከሆነ ወደ website ኡ እንዲገባ ይህንን print statement እሰጠዋለሁ ማለት ነው። So "You are good to go"፣ ወደ ቀጣይ step ለመሄድ ተፈቅዶልሃል እንደማለት ነው። So አሁን ይህንን print አድርገን እንመልከት። How old are you እለዋለሁ፣ ይለኛል 18 or ደግሞ 19 ብለው ምን ይለኛል? Error ያመጣልኛል ማለት ነው። So ይሄ error እንዲመጣልኝ የፈለግኩት አንድ ነገር notice እንድናደርግ ነው። ከዚህ በፊት በነበረን ቪዲዮ ላይ input ላይ የምናስገባቸው ነገሮች በጠቅላላ string ናቸው። So ምን እያደረግን ነው? እዚህ ጋር ሁለት የተለያዩ data type ኦችን compare እያደረግን ነው ማለት ነው። እዚህ ጋር string እያስገባንለት ነው። እዚህ ጋር ደግሞ ከቁጥር ጋራ ነው compare እያደረግን ያለ ነው። So በዚሁ ምንን እየተማርን ነው? Error ኦችን እንዴት handle ማድረግ እንደምንችል ማለት ነው። So error ኡ እንደሚያሳየን age is greater than or equals to 18 የሚለው መስመር ላይ error ተፈጥሯል። ይህም የሆነበት ምክንያት comparison እየተጠቀምን ስለሆነ ምንድነው እሱ string እና integer ን compare እያደረግን ነው። So ይህን ነገር fix አድርግ ነው የሚለን። ከዚህ በፊት በተመለከትነው ቪዲዮ ላይ or ደግሞ በተማርነው መሰረት ምን ማድረግ ይኖርብናል? Cast ማድረግ ይኖርብናል ማለት ነው። ወደ integer cast እናደርገዋለን። አሁን age ኣችን ምን ሆነ ማለት ነው? String ሆነ ማለት ነው። አሁን ይህንን print ብናደርገው ምን ይለናል? How old are you ይለናል። 19፣ you are good to go። Error ኡንም solve አድርጎልናል። 18 ዓመት በላይም ስለሆንን ምን ብሎናል ማለት ነው? ፈቅዶልናል ማለት ነው። አሁን እዚህ ጋር 18 ብናስገባለት ይሰራልናል። ለምን ቢባል comparison ኣችን equals to ስላለው፣ greater than or equals to ስላለው ይፈቅድልናል ማለት ነው። So አሁን ግን እንትናችን ላይ ሁለት ብናስገባለት ምን ይለናል? ምንም አይለንም። ምክንያቱም ለዚህኛው condition ከ18 ዓመት በታች ሲሆኑ ለዛ ላሉ condition ኦች ምንም አይነት ነገር instruction አልሰጠነውም ኮምፒውተራችንን output እንዲያደርግልን ማለት ነው። So ምን የሚለው ጋር እንመጣለን ማለት ነው። ሁለተኛው else if የሚባለው statement ጋር እንመጣለን ማለት ነው። So else if ማለት ምን ማለት ነው? If ማለት የሆነ condition true የሚያመጣ ነገር፣ ይሄ condition true በሚሆንበት ጊዜ ይሄኛው function or ደግሞ ይሄኛው እዚህ ከዚች እቺ ሁለት ነጥብ አለቻ ከሱ በታች ያለው ማንኛውም ነገር Run ይደረጋል ማለት ነው። እዚህ ጋራ Python ላይ ልብ እንድትሉ የሚፈልገው ነገር indentation የሚባል ነገር አለ። እንደዚች ሁለት ነጠብጣብ ከተጠቀምን ምን ማድረግ አለብን? አራት መስመር መግባት አለብን ማለት ነው። አንድ፣ ሁለት፣ ሶስት፣ አራት መስመር መግባት አለብን። አሁን ለምሳሌ ይህንን እዚህ ጋራ ብንጽፈው ምን ይለናል? Error ያመጣብናል ማለት ነው። ምን የሚል? Indentation, indented block የሚባል error ያመጣልናል ማለት ነው። So Python extension ኖች መጠቀም ትችላላችሁ እንደዚህ አይነት error ኦች እንዲያሳያችሁ። የመጀመሪያው Python የሚባለውን extension download ማድረግ ነው። So ቀጣይ የሚሆነው ምንድን ነው? Else if የሚለውን እንመልከት። Else if ሳይሆን else የሚለውን እንመልከት። Else እንልና so ቅድም እንደተባባለው if የምንጠቀመው እዚህ ያለው condition ውስጥ true በሚሆንበት ጊዜ እችኛዋን function or ደግሞ እዚህ code block ውስጥ ያለውን ነገር run እንዲያደርግልን ነው ማለት ነው። ከ if ኡ በታች ያለው እሱስ ካልሆነ else ማለት ነው። Else ምን አድርግልኝ? Print "You are not allowed, you are not allowed" የሚል message እንዲልክለት አደርጓለሁ ማለት ነው። So አሁን 19፣ sorry፣ 19 ባስገባለት or 18 ባስገባለት "You are good to go" ይለኛል። ነገር ግን አንድ ባስገባለት ምን ይለኛል? "You are not allowed"። ለምን? ከ18 ዓመት በታች ነው። ሁለቱ ይገናኛሉ። If ኡና else የሚለው function ኖች ይገናኛሉ። በየት በኩል ነው የሚገናኙት? Age ኣችን ከ18 በላይ ስለሆነ ይሄኛውን print ኡን ይህንን function print አድርጎልኛል ማለት ነው። ከዛ በታች ግን ስለሆንኩኝ ነው፣ age ኣችን ከዛ በታች ስለሆነ ነው ምን ያደርግልን? ይህንን print ያደርግልን ማለት ነው። So I think ግልጽ ይመስለኛል የ else እና የ if። So else ለማንኛውም ነገር መጠቀም or ብዙ ነገር ብዙ እንትኖች ካሉን፣ statement ኦች ካሉን መጠቀም እንችላለን ማለት ነው። Else ብዙ statement ኦች ለማለት የፈለግኩት ምን ለማለት ነው? ምንም true የሚያደርገው ነገር እዚህ ውስጥ ስለማናስገባ እንደ if አሁን እዚህ ጋር ማስገባት አንችልም። Age ብንል error ያሳየኛል። Age less than 2 ምናምን ነገር ብለው error ያሳየኛል። Error ኡ ምንድን ነው? Else ላይ መጠቀም አንችልም እንደዚህ አይነት ነገር ማለት ነው። So አሁን ለምሳሌ ከ18 ዓመት በላይ እንደ አንድ statement ነው የቆጠረው። ከዛ ውጪ ግን ያሉ እንትኖች ለምሳሌ negative ሊሆን ይችላል፣ string ኦችን ብናስገባ፣ የተለያዩ ነገሮች ብቻ ከ18 ቁጥር በላይ የሆኑ ነገሮች፣ ከዛ ውጭ የሆኑ ነገሮች ባስገባለት ለዚህ function or ለዚህ input else የሚባለውን statement ነው print የሚያደርግልኝ ማለት ነው። Age ኣችን ምን ሲሆን? በ15 እና በ18 መካከል ሲሆን፣ እዚህ ጋር 15 እናስቀምጥለት። በ15 እና በ18 መካከል ሲሆን ምን print ያደርግልን? "You are not adult yet" ብለን message እናስቀምጥለታለን ማለት ነው። So እዚህ ጋራ ስንት እናስገባለት? 16 እናስገባለት፣ "You are not adult yet" የሚለው ነገር ይጽፍልኛል ማለት ነው። So እንደዚህ ያደረግን የተለያዩ አይነት conditional ኦችን መጠቀም እንችላለን። ለምሳሌ በ password ብንመለከተው "Enter your password" ብለን እዚህ ጋር እንጻፍ። Your, sorry, ብለን እንጻፍለት። ከዛ በኋላ password ኣችን የሆነ variable እንስጠው። Password ኣችን ምንድን ነው? 1 2 3 4 5 ነው እንበል። እሱም string ነው። String አይደለም፣ sorry፣ integer ነው። String ቢሆን ኖሮ በምን ነበር ማስቀመጠው? በ double quote or በ single quote ማስቀመጥ ነበረብኝ። ነገር ግን አሁን ይህ ቁጥር ነው password ኣችን ማለት ነው። So ምንድነው? User pass እንበል፣ ወይም ደግሞ user የሚያስቀምጠው password ማለት ነው። So እዚህ ጋራ if user pass ከማን ጋር እኩል ከሆነ፣ ከ password ጋር እኩል ከሆነ ምን ያድርግልን እንለዋለን? Print "Your password is correct።" አሁን እንመልከት።
What is your password? 1 2 3 4፣ sorry፣ 1 2 3 4 5 አይደለ? Your password is correct። So password ኡ ደግሞ ልክ ካልሆነ error እንዲሰጠን ከፈለግን else እንልና ማንኛውም error ከሆነ print incorrect credentials እንለዋለን ማለት ነው። So አሁን እዚህ ጋራ አንድ ብቻ ብናስገባ incorrect credentials ይለኛል ማለት ነው። So የዛሬው ቪዲዮአችን ይህንን ይመስል ነበረ። ስለ conditional state በአሪፍ ሁኔታ የተመለከትን ይመስለኛል። ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ።